ሰላም ጤና ይስጥልኝ፣ እንደምን አላችሁ? ምን ነው ዝም አላችሁ? እስኪ እንጨዋወት፣ ታሪክ ላውራላችሁ። መጀመሪያ እንተዋወቅ። አብርሃም ወልዴ፣ በኦሮምኛ አቢሮ፣ በትግርኛ አብርሃ፣ በወላይትኛ ኢብሮ፣ በአማርኛ አብረካም፣ በጉራግኛ አብራን እባላለሁ። ታሪኩን የማጫወታችሁ ከተሜውን ጌታቸውን፣ አማራውን ጌትዬን፣ ጉራጌውን ጉዌታን፣ ኦሮሞ ጎፍታኮን፣ ወላይታ ገወታን፣ ትግሬውን ጎይተምን ሆኜ ነው።
ሰው ዝንጀሮ ነበር ይላል የህብረት መጽሐፍ። በኋላ ቀስ በቀስ
በስመ አብ ወወልድ መንፈስ ቅዱስ። ምን አልክ አንተ ጦጣ? በፍጹም የኔ ህልም ደብተር እግዚአብሔር ሰውን ከሸክላ አፈር ፈጠረው ነው የሚለው። ሰራውናም እንዲበስል ከሸክላ ማቃጠያ ውስጥ ጨምረው ይላል። ቆይቶ ሲያወጣው አረረበትና ከሰሐራ በታች ወዳለው የአፍሪካ የታችኛው ክፍል ወረወረው። እንደገናም ሰራና ማቃጠያ ውስጥ ከቶ እንዳያርበት ቶሎ አወጣው። ይሄ ደግሞ ሳይበስል ሊጥ እንደሆነ ወጣ። አነሳናም አውሮፓና አካባቢ ወረወረው። አሁን ግን ለሶስተኛ ጊዜ በጥንቃቄ ሊሰራው ተነሳ። ሰራና ማቃጠያ ውስጥ ጨመረው። ግምቱንም አውቆ ነበርና ልክ በሰዓቱ አወጣው። ያላረረው ሊጥን ያልመሰለውን ሰው አየና ተደሰተ። ልፈጥረው የፈለግኩት ሰው አንተ ነህ። እናም ወደ መረጥኩልህ ምድር እልክሃለሁ። በምድርም ብዙ መከራ ይደርስብሃል። ያልተፈለጉት የተፈለጉትን ያሰቃያሉ፣ ልጅህም ጠላት ይሆንሃል። መጨረሻ ግን እኔ ፍርዴን አወርዳለሁ፣ የመረጥኩህን ሕዝብ አድንሃለሁ አለና ግንባሩን ስሞ ኢትዮጵያ ያስቀመጠው።
ስለዚህ እኛ ኢትዮጵያውያኖች የተመረጥን ሕዝቦች፣ የጀግና የባለሟል ልጆች፣ የታሪክ የፍጥረት መነሾች፣ የጨዋነት የደግነት ሀብታሞች፣ የብሔር ብሔረሰብ ባላባቶች፣ የሃይማኖት የባህል ቱጃሮች እንዴት የፍቅርና የሰላም ለማኞች ሆነን? እንዴት የኑሮና የአስተዳደር ድሆች ሆነን? ማን ነበርን? ምንስ እየሆንን ነው? ንግሥተ ሳባ ንጉሥ ሰለሞንን የጎበኘችው ከጌታ ልደት በግምት ከ3000 ዓመት በፊት ነው። በዚያን ዘመን ኢትዮጵያ የመንና አካባቢውን ጨምራ ትገዛ እንደነበር ይገመታል። ስለዚህም በወቅቱ ከኢትዮጵያ እስከ ኢየሩሳሌም የሚያገናኝ ከፍተኛ የኢኮኖሚ፣ የዲፕሎማሲና የባህል ግንኙነት እንዳለን፣ ቀይ ባህርን ለመሻገር የሚያስችል መርከብም እንደነበረን ይጠቁማል። ታዲያ ጌታ በተወለደ ዘመን በነበረው በኢትዮጵያው ንጉሥ ንጉሥ አዜን ጊዜ የነበረን ሀብትና የአሁኑ ሲታይ እንዲያው በሸርተቴ ቁልቁል እንደምንሄድ ይናገራል። በጨለማው ዘመን ኢትዮጵያ በጉጠኛ የመሳፍንት መሪዎች ተከፋፍላና ተበታትና በግምት ከ400 ዓመት በላይ ስትኖር እንደነበር ታሪክ ያሳብቃል። በኋላ ግን በ1860 አካባቢ የቋራው ካሳ በኋላም አጼ ቴዎድሮስ መሳፍንቶችን በማስገበር አንድ ወጥ የሆነ ንግስና በኢትዮጵያ እንዲመሰረት በር ከፈቱ።
በለው አረቸ በለው አረቸ በለው በለው የታጠቅናት በለው ሆዷ መቻሉ በለው እሳት አርግዛ በለው 9 ወር ሙሉ።
በላሉ በለሃ በለኛ አጼ ስርዓቱን አብርሃም ራቱን አይናገርም ውሸቱን ግለጽ ስሜ አያ ቢነቃ የተናገርኩት አንዱ ቢበቃ ይበየናል በፍርድ በቃ። እስቲ ግጠመኛ።
በለው ወረቸ በለው ምነውና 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 የሰው መገመቻው ለካ አንተ ነህና።
ተው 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 ጉማ ጦር ጉማ ጦር መጣ ይሉኛል፣ ቢመጣም ግድ የለኝ። ጦር መጣ ይሉኛል፣ ቢመጣም ግድ የለኝ። ለእናቴም ልጅ የላት ለእኔም ዘመድ የለኝ። ተው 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 ተው።
ጋሽ ቴዎድሮስ የሚገርም ንጉሥ ናቸው። ቆራጥነታቸው ትገርመኝ፣ እጅ አለመስጠታቸው ያስገርመኝ። የኔ ቢላዋ እንኳን በደንብ መሳል አቅቶኛል። እሳቸው መድፍ መስራታቸው አይገርምም?
ምን እሱ ብቻ እንጂ አገርን መጠበቅ የጦር ማህበር አቋቁመው በደሞዝ እንዲተዳደር አዘው ስሙንም ወታደር አሉ።
እናንተ
በየቤተስካን ቂጡ መላ ጠፋብኝ። አሁን ሸጋ ሆነ። አንድ ቤተስካን ሁለት ቆስ ሶስት ዲያቆን ብቻ እንዲቀድስ አራጉ። ሲራት ማለት እንዴ ነው?
ክፉ ነው ይሉኛል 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 ጨካኝ፣ ቃሌን ሳይቀበሉ ምክሬን ሳይሰሙኝ ምክሬን ሳይሰሙኝ ምክሬን ሳይሰሙኝ እስቲ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ ሚስት ናት ገረድ ሚስት ናት ገረድ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ የምሸሽ ነኝ ወይ? አምላክን መስሎ ቴዎድሮስ አምላክን መስሎ ቴዎድሮስ ኑና ሁሩ ሲሉ አላሙስ ሲሉ አላሙስ ሰኞ መቅደላ ተጨነቀ ሰው መሆኑ ታወቀ ሰው መሆኑ ታወቀ።
አያችሁ፣ ሰማችሁ የአንበሳውን ሞት በሰው እጅ መሞትን ነውር አድርጎት ታንበሳ ተዝሆን ተሰይጣን ተመላክ አምላክ የሠራው የአንበሳውም ለታ አንዱንም በርግጫ አንዱንም በጡጫ ዋለ ሲያሰኙ፣ የዝሆኑም ለታ ጫካውን ውድማነውን ዋለ ሲያስጥሱ፣ የሰይጣኑም ለታ ስደደው ግደለው ዋለ ሲያሰኙ፣ የመልአኩም ለታ በርዶታል አልብሱት እርቦታል አጉርሱት ዋለ ሲያሰኙ፣ ቆንጥረው ቆንጥረው ሁሉን ያካበቱ የመጨረሻው ዕለት መቅደላ አፋፉ ላይ ግስላ ሆኑና ጥይት ጎርሰው ሞቱ።
መዩ ቱርክ
ሞት አልነበር እንዲህ የሚያስፈራው ለሰው እንደ ነጋዴ ስንቅ ጥይቱ የጎረሰው? ወንድሜን አባቴን እህቴን ቢገሉ ነበር እኔስ መናደዴ። በራሱን ጨከኑ ይቅር አለ ሆዴ። ካሳ በሰማይ ቤት በጸጥታ ይግቡ እንዳይሸበሩ፣ መቼም በላይ ልሆን ነውና ነገሩ።
ተው ስማኝ አገሬ ኧረ ስማኝ አገሬ ተው ስማኝ አገሬ ኧረ ስማኝ አገሬ ተው ስማኝ አገሬ ሲከፋኝ ነው መኖሬ ኧረ ስማኝ።
አጼ ቴዎድሮስ ካረፉ በኋላ የኢትዮጵያ ንጉሠ ነገሥት የሆኑት አጼ ተክለ ጊዮርጊስ ናቸው። የግዛት ዘመናቸውም 3 ዓመት ነበር። በኋላም ንጉሠ ነገሥት የሆኑት አጼ ዮሐንስ ናቸው። አጼ ዮሐንስ በዶጋሊ ጦርነት ድል ተቀናጅተዋል። ግብጾችንም ቱርኮችንም ድል ነስተዋል። እንደ አጼ ቴዎድሮሱ ገብርዬ አሉላ አባነጋም ሳይጠቀስ የማይታለፍ የአጼ ዮሐንስ የጦር አበጋዛቸው ነበር። አጼ ዮሐንስ ያረፉት መተማ ላይ ከድርቡሾች ጋር ሲዋጉ ነው። በኋላም የሸዋው ንጉሥ የነበሩት አጼ ምኒልክ ከንጉሥነት ወደ ንጉሠ ነገሥትነት ተሸጋገሩ።
ጣሊያን የሚባል ሰላቶ እንደ ፍልፈል አፈሩን እየፈለፈለ ወደ ሀገሬ ገብቷል። ስለዚህ የሀገሬ ጎበዝ፣ ጉልበት ያለህ በጉልበትህ፣ የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስለትህ የቀረ ግን ኋላ ትጣላኛለህ። አልምርህም ማርያምን። እኔ ምኒልክ ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላግኘ።
ዘራፍ የአባዳኘው ሎሌ አድዋ ስላሴን ጣሊያን አረከሰ። ገበየው በሞት የተሻገረ ቅዱስ ባልቻ በመትረየስ ነጥሎ ሲጥል፣ አባተ በመድፉ አምሳ ሲገድል፣ የጎጃሙ ንጉሥ ግፋ በለው ሲለው እቴጌ ጣይቱ እቴጌ ብርሃን ያውቷን ዘርግታ ሶማሌ ስትል ባስበዙ ባስበዙ ተጨንቆ ውሃ ውሃ ሲል ያኛው ስጠው አለ 30 በርሜል በለው ዘራፍ አባት አባት ረፋ ዋሻኪሶ አባት አባይ ትረፋ ዋሻኪሶ ይህን መድፍ ከዚያ መድፍ አነካከሰው ዘራፍ።
አሞግሊ ራጋቲ ኢትዮጵያኒ ፒንሶ ጊዮትሲ ዲኔክቶሪ ኮሞስቴ አሞ ኢትዮጵያን አዮሶኖ ለኮምበር ለታላቅ ጀነራል ሰላምታ መስጠት ማኮብደድ ያስፈልጋል።
ኤልያ ክፍታት ቀንቤ ጠላት ቀንቤ ያዋረድያት የእኛንም ድመት አይጥ ወሰዳት አሉ። ነጭ አይጥ ደሞ ላንተ ላጎብድድ።
ይዘረው ግረፈው፣ ይዘረው ግረፈው።
እምዬ ምኒልክ እኮ ጀግንነት ብቻ አይደለም። ይኸው ቆርጠን ቤት እንድንሰራበት፣ ጉንፋን ሲይዘን ቀቅለን እንድንታጠንበት ባህር ዛፍን አመጡ። ማስታወቂያ፣ ፓስታ ሹታ የሚባል የፈረንጅ ምግብ መጥቷል ብሉት። መልካም ምግብ ነው። እግራችሁ ላይ ግን እንዳይንጠባጠብ ተጠንቀቁ፣ ሌላ ነገር ይመስላልና።
ከአጼ ምኒልክ በኋላ የአጼ ምኒልክ የልጅ ልጅ ማለትም የወሎ ንጉሥ የንጉሥ ሚካኤል ልጅ ልጅ ኢያሱ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ። ነገር ግን ከምኒልክ የጦር አለቆችና ወዳጆች ጋር ባለመጣጣማቸው መፈንቅለ ንግስና ተካሂዶባቸው የምኒልክ ልጅ የሆኑት ንግሥተ ዘውዲቱ ንግሥተ ነገሥታት ተብለው ሲሾሙ የሐረሩ ገዢ ራስ ተፈሪ አልጋ ወራሽ ሆነው ተሾሙ። ከዚያም ዘውዲቱ ሲሞቱ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ።
ዕድሜ ለግርማዊ ጃንሆይ፣ ዕድሜ ለንጉሣውያን ቤተሰቦች። ኢትዮጵያ በነጻነት ለዘላለም ትኑር።
ባንዲራዬ ተናገሪ ላስታወሰን ለተፈሪ እልል ብዬ ብነግራቸው አይረሱትም ከልባቸው። ነጻነት ክብር አገኘው፣ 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 ነጻነት።
ጃንሆይ በማይጨው ወረራ ጊዜ የተባበሩት መንግስታት ባሳየው ቸልተኝነት ተቆጥተው ዓለም አቀፋዊ የሞራል ግዴታችሁ የት ሄደ? አገሬ ለ8 ወራት ስትወረር ዝም አላችሁ። እግዚአብሔርና ታሪክ ፍርዳችሁን ያስታውሱታል አሉ።
አባባ ጃንሆይ፣ አባባ ጃንሆይ፣ የእኛ እናት አባት አሳድገውናል፣ አሳድገውናል በማር በወተት። ተፈሪ መኮንን ኃይላችን፣ የነጻነት ጌታ ክብራችን፣ እናክብረው በእልልታ ይህን ዓለም ደስታ። ዕድሜ ለተፈሪ ለታላቁ መሪ፣ የሚደፍርሽ የለም ኢትዮጵያ ኩሪ፣ ኢትዮጵያ ኩሪ።
ሰንደቅ ዓላማ የነጻነት ምልክት፣ የአንድ ሕዝብ ማተብ፣ የኅብረት ማሰሪያ ጥብቅ ሐረግ ነው። ሰንደቅ ዓላማችን አረንጓዴ፣ ቢጫና ቀይ ሦስት ቀለማት ናቸው። ምሳሌያቸውም አረንጓዴው ተስፋ፣ ልምላሜና ሀብት፣ ቢጫው ሃይማኖት፣ አበባና ፍሬ፣ ቀዩ ፍቅር፣ መሥዋዕትነትና ጀግንነት ነው። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ።
አሳ ቆርቋሪ ዘንዶ ያወጣል፣ የሰው ፈላጊ ራሱን ያጣል። እናመስግነው ተክልን፣ ጥበብ ሰርቶልን ለብሰናል፣ ጥበብ ሰርቶልን ለብሰናል።
ኢትዮጵያ በዓለም በፖለቲካ በማኅበረሰብ የተከበረች ሀገር ሆነች። የአፍሪካውያን ኅብረት ፓን አፍሪካኒዝም ዋና ምሳሌና አቀንቃኝ አገርም ኢትዮጵያ ናት።
የቃኘው ሻለቃ፣ የቃኘው ሻለቃ ኮሪያ ላይ ሄዶ ጠላቱን ሲያጠቃ፣ በኤርትራ ባህር ገብቼ ዋኛለሁ፣ ገብቼ ዋኛለሁ። በአባ ተክል ኃይሌ ማንን እፈራለሁ? አባ ተክል ኃይሌ የኢትዮጵያ መሪ፣ የኢትዮጵያ መሪ፣ እናት ኢትዮጵያ በጣም በጣም ኩሪ። ደግሞም በኤርትራ አሁንም ባስመራ፣ አሁንም ባስመራ ፍቅር።
ጃንሆይ ስደት ሄዱ አሉ ደግሞ። አይ ጉድ! ጃንሆይ ተስደት ሲመለሱ የጎጃሙ በላይ ዘለቀ አላስገባም አለ። በኋላ ግን አግባብተው ገቡና እንዲያውም ማዕረግ ሊሰጡት ምን ማዕረግ ይገባሃል ቢሉት እናቴ በላይ ብላኛለች፣ ሌላ ምንም አያስፈልግኝም አለ።
አንተ ዝም ብሎ ሐራይ ብሎ አይቀበል እንታይ ጥርጣሬ ካብ ይፈጥርና አእምሮ ስቃይ። ወረ እናንተ ጃማይካ የሚሏቸው ሰውዬ ጃንሆይ ጥቁር ኢየሱስ፣ እቴጌ መነን ማርያም፣ ኢትዮጵያ ጥቁር ኢየሩሳሌም እያሉ ዳንሱ ይዘውታል። እንዲህ እንዲህ ይላሉ።
አታ ወንድሜ፣ የዩኒቨርሲቲ ተማሪዎች አመፁ አሉኝ። ምንድን ነው ነገር የሚፈልጉ? ለምን ሱፍ ለብሰው እየተማሩ፣ ወተት ቦምባ እየጠጡ፣ ገና ስራ ሳይዙ መኪና በብድር መግዛት እየቻሉ ምን ቅብጥት ታደረጋቸው?
ይህኔ እንጃ ብቻ የውሻቸው ሐውልት አረጉ። ረሃብ እየገባ ነው። እሳቸው ተውጭ ኬክ አመጡ። ይሄ ፊውዳላዊ አገዛዝ ነው ምናምን ይላሉ። ኧረ በዘንድሮ ቀን ሰላም ባረገኝ።
ባላባትና ጭሰኛም ሰላም የላቸውም ይባላል።
ዱምላ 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 ዴ ዱምላ ኳያና ዱምላ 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 ዴ ዱምላ ኳያና አቱርዮ አቱሬ ቡንዳዮ አቱሬ ቡንዴ ራስካሳሄ አባችዮ ዱምላ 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 ዴ ዱምላ ኳያና ዱምላ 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 ዴ ዱምላ ኳያና አቱርዮ አቱሬ ቦንዳዮ አቱሬ ቦንዴ ራስካሳሄ አባችዮ።
የቦይ ስካውት አባል የሆናችሁ እንድትሰለፉ ትጠየቃላችሁ።
ቦይ ስካውት፣ ቦይ ስካውት፣ ቦይ ስካውት፣ ትንሹ ወታደር ቦይ ስካውት ቃል ኪዳን ይገባል ቦይ ስካውት ሊሰራ ለሀገር ቦይ ስካውቶች፣ ቦይ ስካውቶች ኢትዮጵያ ወጣቶች ቦይ ስካውቶች፣ ቦይ ስካውቶች ኢትዮጵያ ወጣቶች።
እንቁላሌ ስሙኒ 12፣ ቄብ ዶሮ 3 ስሙኒ፣ አውራ ዶሮ ብር ብር። ኧረ ግን እናንተ ጉድ ፈላ፣ ዶሮ ብር ገባ። አቤት አቤት አቤት!
ኧረ ዘመዶቼ ዘንድሮ አለቀ። ጃንሆይ ውጭ አገር ቢሄዱበት ሹም ሽረት ለማድረግ ጀነራሎች ቤተ መንግስት ውስጥ ተጫረሱ። የሰማው እኮ ብርጋዴር ጀነራል መንግስቱ ንዋይ ወንድሙና አባሮቻቸው አመፀው ሲዋጉ የምድር ጦር አዛዥ የጃንሆይ ቀኝ እጅ በአንድ ጎን ሲመልሱ ኋላ ከሸፈባቸው። እንግዲህ እልቂት ሊመጣ ነው መሰለኝ።
አዳራሹ ቤቴ ጭምጭምታው የከርሴ እኔስ የሚገርመኝ የአገር ማነሴ እንዲህ አይደለም ወይ ሰው ያለ ቦታው ብሳና ይሆናል ሸንኮራ ገዳ።
የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሰራለትን ጠላትም ቢመጣ የሚመከትበትን በማሰናዳት መሆኑ ይህ በጦር ሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠርጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም።
ለበርካታ ዓመታት በፊውዳላዊ አገዛዝ ቀንበር ስር ተጠምዳ እንደኖረች ይታወቃል። እነሆ ዛሬ ግን ለጭቁኖች ህልውና የቆመ የደርግ ጊዜያዊ ወታደራዊ አስተዳደር መንግስት ተቋቋመ። የህዝብ መንግስትን መስርቶ ወደ ካምፑ ለመመለስ ቃል ገባ።
ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ሳያቸው ዓይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርጓ ድህነቴ ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያሰብኩኝ ባይኔ
ህዳር 14 67 ከ60 በላይ የሀገሪቱ ሚኒስትር ጀነራሎች፣ ንጉሳውያን ቤተሰቦች፣ መሳፍንቶችና ሌተናል ጀነራል አማን አንዶም ጨምሮ ተረሸኑ።
ኧረ ዝም በል። ኧረ ታስጨርሰናለህ።
ብርጋዴር ጀነራል ተፈሪ በንቲ ከአስመራ መጥተው የሀገሪቱ መሪ ሆኑ።
ኧረ ዝም በል።
መንግስቱ ኃይለማርያምና አጥናፉ አባተ ሁለተኛና ሶስተኛ ሆኑ።
ይሄ ሰው ጤና የለውም።
እናንተ ደርግ ማለት ምን ማለት ነው?
ደርግ ማለት እንዴ ደብድበህ እርግጥ አድርገህ ግዛ ማለት ነው።
እንዴ ታዲያ የሚገርመው ለውጡ ያመጣው ተማሪ ነው። እነሱ ታዲያ ቀምተው የራሳቸው አረጉት እኮ።
ሰማ ሆይ፣ ተፈሪ ባንቴ ሊቀመንበሩ እኮ ሞቱ። ሁሉም እያለቁ ነው። መንግስቱ ኃይለማርያም ሊቀመንበር ሆነ።
ተዘቁነረ የኖርነ በዛ ግድፍና እንታይ ዓይነት ምህራ መጺኡና ኣሎ ኣብዚ።
ታህሳስ 11 1967 ዓ.ም ኢትዮጵያ ሕዝብ መተዳደሪያ ሶሻሊዝም ሆነ።
ያለምንም ደም እንከን አይውደም፣ በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከን አይውደም፣ በቀና መንፈስ ኢትዮጵያ ትቅደም። ተማሪ አስተማሪ፣ ወታደር ገበሬ፣ አንክረን እናንሳ የአገሪቷን ፍሬ። ያለምንም ደም እንከን አይውደም፣ በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከን አይውደም፣ በቀና መንፈስ ኢትዮጵያ ትቅደም።
እናንተ ሰዎች፣ ይህ በየከተማ ሁሉ የሚያልቀው ህዝብ ደም የለውም ማለት ነው? ሰው እኮ አለቀ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም ስንል ሃሌሉያ ለብዙ ዘመናት ዛሬ ተነስተናል ልጆቿ ማንነት ኢትዮጵያችን ትቅደም ብለን እንገስግስ ለትውልድ እንዲመች ያዝነው ጥንስስ። አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና።
የእድገት በህብረት ዘመቻን አዋጅ በመደገፍ በየክፍለ ሀገሩና በመዲናችን በአዲስ አበባ ደማቅ የሆነ የድጋፍ ሰልፍ ተካሄደ።
ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል ባንነት፣ ወንድና ሴት ሳንል ባንነት፣ ሀገሬ ሀገሬ ማለት ብቻ አይበቃም፣ ሀገሬ ሀገሬ ማለት ብቻ አይበቃም፣ እንስራላት እንጂ በተቻለን አቅም፣ በተቻለን አቅም።
እናንተ ሰዎች፣ እነዚህ ዘማቾች እኮ ገጠሬውን እያስታጠቁት ነው። አባ የሚባል ነገር እየመለመሉ ነው። ዘንድሮ ጉድ ሊመጣ።
በርታ ዘመዴ ዘማቹ ጓዴ፣ በርቺ ዘመዴ ዘማቿ ጓዴ፣ ለስራ እንዲተጋ ወዛደሩ አበረታቱ ስሩ ስሩ፣ ቅር እንዳይሰኝ የማይሆን ነው ብሎ አሳዩት ፍሬ አሁን በቶሎ ቆፍሮ አዳሪ ለፊው ገበሬ ዘማች ነው አሉ ከልቡ እስከ ምን ይሆን ገደቡ? እልል በይ ሀገሬ የኩሎች ዛሬ የኩሎች ዛሬ እልል በይ ሀገሬ የኩሎች ዛሬ የኩሎች ዛሬ።
ኢህአፓ ያሸንፋል። ድል ለኢዲዩ!
በግፍና በጭቆና ቀንበር ስር ሲዳክር የነበረው አራሽ ገበሬ የመሬቱ ተጠቃሚ እንዲሆን የመሬት ላራሹ አዋጅ ታወጀ። የካቲት 25 1967።
መሬት ላራሹ መሬት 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 ላራሹ ለላብ አፍሳሹ ሀገሩ ለባላገሩ ድል ላንተ ሆኗል ለወዛደሩ። መሬት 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 ላራሹ መሬት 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 ላራሹ ለላብ አፍሳሹ ሀገሩን ለባላገሩ ድል ላንተ ሆኗል ለወዛደሩ።
እናንተ ሰዎች፣ ታላላቅ የማምረቻ ድርጅቶች ተወረሱ። የከተማ ቦታና ትርፍ ቤትም ተወረሰ።
ምን እሱ ብቻ፣ የኢህአፓ፣ የኢዲዩ፣ የኤልኤፍ እንቅስቃሴም ተሟሟቀ ይባላል። አምስት የፖለቲካ ፓርቲዎች ተመሰረቱ አሉ። እጫት፣ አብዮታዊ ሰደድ፣ ትንታግ፣ ወዝሊግ፣ መኢሶን ሆነው ኢማሌድ የሚባለው ሊመሰርቱ ነው አሉ።
ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ነበር እምባዬ። ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ነበር እምባዬ። እምባዬ ደረቀ ምኞቴ ተሳካ አንድነት ኃይል ውጤት አለው ለካ። ድል አገኘው ዛሬ መሰንበት ጥሩ ነው ከእንግዲህ ጭሰኛ የሚለኝ ሰው ማነው? ሀገሬ ኢትዮጵያ፣ ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ይል ነበር እምባዬ። ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ይል ነበር እምባዬ።
እናንተ ሰዎች አንድ ጉድ ልንገራችሁ። አቶ እንዲያለው የሚባሉ ሰው ሶስት ራስ አንድ ጆሮ ያላቸው ልጆች ወልደው ጉድ እየተባለ ፎቶግራፋቸው በየቦታው ተለጥፏል። ማርክስ እንዲያለው፣ ሌኒን እንዲያለው፣ ኤንግልስ እንዲያለው እየተባለ ይነገርላቸዋል።
ሞተች?
ጥላሁን ዱላ ተስፋይ
ለምን ለምን ሞተ? ለምን ለምን ሞተ? ለምን ለምን ሞተ? ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው። ስልጣኑን እንዲያገኝ ለባደር ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው። ስልጣኑን እንዲያገኝ ለባደር በደንብ አጥንታችን በተቦካ ጭቃ፣ በደንብ አጥንታችን በተቦካ ጭቃ፣ ነፃነት እናገኝ መታሰሩ ይብቃ። ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው።
የአገሪቱ ሕዝብና ሀብት ሁሉ እኮ ለጦርነት ተቃኘ።
ገሞራው ጥፋ ደብተራው።
ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። በታጋዮች ሞት ብዙ ታጋዮች ይወለዳሉ። ሞትን ሳይፈሩ በቆራጥነት ይታገላሉ። ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። በታጋዮች ሞት ብዙ ታጋዮች ይወለዳሉ። ሞትን ሳይፈሩ
ዘፈን ምርጫ ክፍለ ጊዜ። አቶ ምሳሌ አስመራ ለሚገኘው ልጃቸው ለለ ምሳሌ፣ ጦር ኃይሎች ሆስፒታል ለምትሰራው ልጃቸው ለፀሐይ ከመንበሯ ስትወጣ ስትፈልቅ ስትፍለቀለቅ ትመስላለች የማርያም ወርቅ ምሳሌ፣ አቶ መልስ ገብርዬ ኦጋዴ ለሚገኘው ልጃቸው ለወርቁ ንመልስ፣ እስር ቤት ለሚገኘው ልጃቸው ለዘውዱ መልስ ይህን ዘፈን መርጠውላቸዋል።
ተው በለው፣ ተው በለው፣ ተው በለው፣ ተው በለው ነግረናል፣ ተው በለው እምቢ አላርፍም ካለ ተው በለው፣ አሳር ይከተላል፣ ተው በለው በለኮሰው እሳት ራሱን ያጋያል፣ የጭቆና አብዮት በድል ያሸንፋል። በለኮሰው እሳት ራሱን ያጋያል፣ የጭቆና አብዮት በድል ያሸንፋል። ተው በለው፣ ተው በለው፣ ተው በለው፣ ተው በለው ነግረናል፣ ተው በለው። ይጮሃል ከመቃብር አደራን ይጠይቃል።
ከጓድ ሊቀመንበር ቆራጥ አመራር ጋር ወደፊት! ሁሉም ነገር ወደ ጦር ግንባር! እናሸንፋለን።
ህዝባዊ ሰራዊት ዘመተ ዘመተ የጭቆና አብዮት ሰመረ።
ህዝባዊ ሰራዊት ዘመተ ዘመተ የጭቆና አብዮት ሰመረ።
ህዝባዊ ሰራዊት ዘመተ ዘመተ የጭቆና አብዮት ሰመረ።
ህዝባዊ ሰራዊት ዘመተ ዘመተ የጭቆና አብዮት ሰመረ። ሜካኦ ሜካኦ አማ ሜካኦ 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 አማ ሜካኦ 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 አማ ሜካኦ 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 አማ ሜካኦ።
አንተ ወንድም፣ የሚገርም ነገር፣ በኩባ እርዳታ ኢትዮጵያ ሶማሌን ድል አደረገች።
እኔ እኮ የሚገርመኝ እነዚህ ኮባዎች ምን መንደር ለመንደር ያርመጠምጣቸዋል?
ኦሆ፣ ፋሽኮ ፊኖና ቀሚስ ፍለጋ ነው።
ታዲያ ቀሚስ ከፈለጉ ህብረት ስራ ማህበር ሄደው በልካቸው አሰፉም እንዴ?
ኧረ እባክህ፣ ቀሚስ ሌላ ነገር ነው። ደግሞ ኢዲዩ ተሸነፈ፣ ኢህአፓን በቀይ ሽብር ተመታ።
የአገሪቱ ምርጥ ልጆች አለቁ። ራሽያና ኢትዮጵያ ግን ተስማምተው ተማሪዎች ራሽያ ለትምህርት እየሄዱ ነው። የጋሽ ዳባ ልጅ ባትሪ ዳባን ታውቀዋለህ? ራሽያ ሲሄድ ስሙን ቀይሮ ባትሪ ኖቪች ደባብስኪ ተባለ።
አቤት በዓል ማለት የ10ኛው የአብዮት በዓል ነው። ኢሰፓ እኮም እኮ ኮተቱን አራግፎ ኢሰፓ ሆነ። ማሎ 77 ራቡ 10 ዓመት ቆጥሮ መጣ። ደግሞ ሊቀመንበሩ ፕሬዝዳንት ተባሉ።
እናንተ ደግሞ ያልጨነቀ ነገር ይጨንቃል። እኔ በቀኝ ሲሄድ ቀይ መንገደኛ ይሉኛል። የቤተ ቀለም ትቀባው ቀይ ታረገው ቀይ ሽብር፣ ነጭ ታረገው ነጭ ሽብር። አሁን ጥቁር ሊቀባው ነው።
አዮማ ይጠንክር።
በዜና ሰምታችሁ እንደሆነ የጋፋት ኢንጂነሪንግ ኢንዱስትሪ ባለፈው ዓመት ተከፍቷል። በቅርብ ጊዜ ውስጥ ደግሞ የታጠቅ ኢንጂነሪንግ ኢንዱስትሪ በቅርብ ጊዜ ውስጥ ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች medium range ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት
ወንድሜ ልንገርህ እንጂ አንዱ የቀበሌ ሊቀመንበር መንግስቱ ድንገት ቀበሌው ሄደውበት ንግግር አርግ ተብሎ እንዲህ አለ።
መንግስቱ ኃይለማርያም የጊዜያዊ ወታደራዊ አስተዳደር ደርግ፣ አዎ፣ ደርግ የአብዮታዊ ኢትዮጵያ ወይኔ ምነካ ጦር ኃይሎች ጠቅላይ አዛዥ ምነው ጠፋኝ።
ሮኬቶች፣ የአውሮፕላን ቦምቦች መስራት ተዘጋጅተናል።
የኢሰፓ ሊቀመንበር ደግሞ የወቅቱ አፍሪካ አንድነት ድርጅት መሪ ደግሞ ምን ነበር ጠፋኝ። የልጆች አባት ኧረ ጉዴ ዛሬ።
ስጋዬን ይብሉና ደሜን ይጠጡት አገሬ ተደፍራ ከማይ በሕይወት ቢሻኝ ቡልጋላ ውረድ ቢሻኝ መራቤቴ ቢሻኝ ቡልጋላ ውረድ ቢሻኝ መራቤቴ አገሬ ተደፍራ ከማይ በሕይወቴ።
ለአረንጓዴው ትርኢት የልማት ዘመቻ ወደፊት!
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ ዋልታ ነው ቡናችን ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ ዋልታ ነው ቡናችን ቡና ቡና። በዓለም ገበያ በውጭ ምንዛሪ በጣም የታወቀው ቡና ቡና፣ ደግሞ በጥራቱ ከዓለም ተወዳድሮ ከሁሉም የላቀው ቡና ቡና። በሜዳ ኮረብታ ጋራ ሸንተረሩ ወንዝና ፏፏቴ ተስማሚው አየሩ። በሜዳ ኮረብታ ጋራ ሸንተረሩ ወንዝና ፏፏቴ ተስማሚው አየሩ። ሀገሬ ኢትዮጵያ ዙሪያሽ ሁሉ ለምለም በተፈጥሮ ጸጋ እንዳንቺ ያለ የለም። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ።
ደጋ ወይና ደጋ ጋራ ሸንተረሩ ሕይወትን የሚያድስ ጤናማ አየሩ፣ ጤናማ አየሩ የኛ በመሆኗ የምንመካባት ለምለም ሀገር አለን የምንኮራባት፣ የምንኮራባት።
ደግሞ መሰረተ ትምህርት የሚሉት ነገር መጣ።
ምንድን ነው ደግሞ እሱ?
ሐሜት ነዋ። አበበን በሶ በላ ብሎ ያሙታል።
አይ በራበው ሰው መቀለድ።
ጨቡዴን ደግሞ ጣሳ አጠበ አሉት።
ለምን ሽክና አያጥብም? ምን አገባቸው?
ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ከዘመን ተጽፎ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ አንብቡልኝ ብዬ ሳሰፍር ለሰው እረፍት አገኛለሁ መልእክቱን ሳየው። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ማንበብና መጻፍ ዋናው ቁም ነገር።
ዛሬ በተማሪ ቤት ዝብርጭቆ ማን ሰበረው? ሀ ዘግታጋ፣ ለ ሙሻጋ፣ ሐመሩ ሐ ዘበርጋ፣ መ ኦሮፍ ዛቫ ብለው ጠየቁኝ። እኔ ጓደኞቼ አላጋፍጥም ብዬ ይሄ ኦሮፍ ዛቫ የሚባል ሰውዬ ነው የሰበረው አልኳቸው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም በእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
እያለ ሲነግረኝ እየተማረረ
እኔ ፎርፌ ብዬ ሳምቡሳና ፓስቲ እገምጥ ነበረ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም በእጄ። ስማኝ ልጄ፣ ፀሐይ ነው ላልተማረ ሰው ግን
እስቲ ዝም በሉና ድምፁን ቀንሰን ቪኦኤ እንስማ። ዝም በሉ እሺ።
እንደምን አመሻችሁ አድማጮቻችን፣ አርዕስተ ዜና እናሰማለን። የኢትዮጵያ ሕዝብ ሁሉ ወታደር ይሁን ተባለ። የሬጋንን አፍንጫ ቆርጣለሁ ይላሉ የሊቢያው መሪ ኮሎኔል ጋዳፊ። የሚሉትና ሌሎችም ዜናዎች ይኖሩናል።
ለብሔራዊ ውትድርና ወደፊት!
አመጣው ነገር ቁጣውን እንጃለኝ መሰንበቻውን፣ እንጃለኝ መሰንበቻውን። አመጣው ነገር ቁጣውን እንጃለኝ መሰንበቻውን፣ እንጃለኝ መሰንበቻውን። ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
አይ ወንድ ልጅ መውለድ እቴዋ ምን ይሻላል? ልጅ ያደገ እኮ ቀበሌ ያላየው ባህር ዛፍ አከለ።
በቃ ምግብ አትስጭው፣ አይብላ።
ያንቺም ልብ እንደኔ ይዋልላል ወይ ይዋልላል ወይ? የኔም ባየሽ የለኝ አበሳውን ሲያይ አበሳውን ሲያይ። ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
ደሞዝ 100፣ ጤፍ 400፣ አቤት ኑሮ! ሞተናል እኮ። የድሩ ስንፍና ነው እንጂ እውነት ሞተናል። አቤት።
ለመደው ለመደው ሆዴ፣ ለመደው ለመደው ሆዴ፣ ተወዷል ጤፍና ስንዴ፣ ሩዙን በላው በዘዴ። ለመደው ለመደው ሆዴ፣ ለመደው ለመደው ሆዴ፣ ተወዷል ጤፍና ስንዴ፣ ሩዙን በላው በዘዴ።
አንተ ጨውራስ ቀበሌ መጣልሽሽ። ባቃሉ በሩ ዝጊ፣ በሩ ዝጊ፣ ልጆቹ ደብቂ።
ምነው ይሄስ ነገር በእኛ ጠነከረ፣ በእኛ ጠነከረ። የሀብታም ጓዳማ መች ተመረመረ፣ መች ተመረመረ። ጉዳትና ጥቅሙ ለእኛ ሆኖ ሳለ፣ ለእኛ ሆኖ ሳለ፣ እንዳስጠሉን አውቀው ቢተውን ምን አለ፣ ቢተውን ምን አለ። ዳር ዳሩን እያለ መቼ ይጓዛል ልቤ፣ መሃሉን እንጃ እንጂ ያደርሳል ወይ ባሌ። ድሃ ወደ ጦሌ፣ ሀብታም ወደ ቦሌ፣ የት እንደርሳለን የት እናመልጣለን እያለ ቀበሌ።
የዩኒቨርሲቲ ተማሪዎች አምፀው ሊቀመንበሩን ውረድ ሊሉት ጠሩትና እንዲህ አላቸው።
ዛሬ በአዲስ አበባ ዩኒቨርሲቲ ውስጥ ተሰብስባችሁ እኔን የጠራችሁበት ምክንያት ሊገባኝ አልቻለም። ጥያቄ ነው? ሰላማዊ ሰልፍ ነው? ውይይት ነው? ወይስ ልክ እንደ ወያኔ ልጆች ታጥቃችሁ ትዋጋላችሁ?
እንዋጋለን፣ እንዋጋለን።
መልሱ ይኸው ነው።
ሁሉም አገር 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 ይላል፣ ሀገሬ ይህ ሀገር ብርቁ። አሁን እኔም አገር አገር አለኝ፣ ሀገር የሚታይ በሩቁ። ሁሉም አገር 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 ይላል፣ ሀገሬ ይህ ሀገር ብርቁ። አሁን እኔም አገር አገር አለኝ፣ ሀገር የሚታይ በሩቁ። የአገር ፍቅር ስሜት ልቤን አቃጠለው፣ መጥቼ የማያት ናፍቆቴ ካለሁበት ቦታ ከልብ ከናፍቆቴ። ሁሉም አገር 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 ይላል አገሬ ይህ አገረ ብርቁ። አሁን እኔም አገር አገር አለኝ አገር የሚታይ በሩቁ። ሁሉም አገር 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 ይላል አገር ይህ አገረ ብርቁ። አሁን እኔም አገር አገር አለኝ አገር የሚታይ በሩቁ።
ወጣቱ አገር ጥሎ ተሰደደ። ምን ይሻላል? በሱዳን በሶማሌ ወደ ውጭ አገር በእግሩ የሚጓዘው ሰው ቁጥር የለውም ይባላል።
ከተራራ ወዲያ ናፍቆቴ ከወንዙ ባሻገር፣ ከሰው ሀገር ሆኜ ናፍቆቴ በናፍቆት ብቸገር፣ ኢትዮጵያ እናቴ እንዲያው ያንቺን ነገር አልቻልኩም አልቻልኩም እናቴ መለየቱ ካገር፣ አልቻልኩም አልቻልኩም እናቴ መለየቱ ካገር።
አገሪቷ ያፈራችው ይሄ የምታዩት ወጣት ሁሉ ዝመት ሲባል እናቱ መቀነት ውስጥ የሚደበቅ ብቻ ነው። ታዲያ እንዴት ነው ታግለን የምናሸንፈው?
ቆርቁራሌው ቆርቁራሌው፣ ሰባራ ጠርሙስ ያለው ሙሉያ ሙሉያ።
እንደ ደህና ዋልሽ እቴቱ? እንዴት ነው ያ ልጅሽ ብር ይልክልሻል? እኔ እንጃ ላኩልሽ ይላል። ፖስታው ተቀዶ ነው የሚደርሰኝ። ውስጡ አንዳችም ነገር የለም። አቤት የኔስ ልጅ ባርኪንግ የሚባል መስሪያ ቤት ነው የሚሰራው። በምን እንዴት ተማረው አላውቅም። ብር አፍንጫው ድረስ ነው አሉ። አቤት የገሌ ልጅማ ጋዝ ነው አሉ የሚቀደው።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ።
ዘፋኞች ካሴት ሲያወጡ አንድ የአገር ዘፈን በግዴታ እንዲዘፍኑ ተባሉ። ያው እኛ ቀበሌ ህብረት ሱቅ አንድ ድስት ስንገዛ ስምንት ጭልፋ አብሮ በግዴታ ይባል የለ፣ እንደሱ ማለት ነው። ኧረ የሚገርመው ደግሞ ወያኔ አምቦ ደርሳለች አሉ። እንዲያው ደርግ ይውደቅ እንጂ የፈለገ ይምጣ። ኧረ እናንተ ጀነራሎች ከወያኔ ጋር እየተሻረኩ ነው ይባላል። ሰማችሁ? መፈንቅለ መንግስት ተደርጎ ከሸፈ፣ ብዙ ጀነራሎች ተገደሉ አሉ። እቺ ዓለም መቼም ሰፊ ናት።
እሱ ተወህ። እኔ ጫማ እየጠበበኝ ዓለም ብትሰፋ ምን ታደርግልኛለች?
የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ ሀገሬ ናት ሀብቴ። እሰዬ እሰይ እሰዬ እሰይ እሰዬ ሀገሬ እምዬ። ፍሬዋ ቀለቤ እሰይ እሰዬ እሰይ፣ ምድሯ መኝታዬ እሰይ እሰዬ እሰይ፣ ክብር ያገኘሁባት ባጌጥ ያማርኩባት ወግ ማዕረግ ሲሳይ ደስታን ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ አገሬ ቤቴ ናት፣ አገሬ ቤቴ ናት፣ አገሬ ቤቴ ናት፣ አገሬ ቤቴ ናት። ሃይ ሃይ ልታጀብ በወፌ ሃይ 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 አሞራው ሃይ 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 ደምኜ ስንውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ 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 እስኪ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ማን ይሆን ከሀገሬ ሃይ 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 ከሕይወት የሚልቅ ሃይ ሃይ አይዞሽ ሀገሬ ኢትዮጵያ ሀገሬ አይዞሽ ሀገሬ ኢትዮጵያ ሀገሬ።
ጌትዬ ሰማ፣ አንድ ፈረንጅ ሰውዬ ኢትዮጵያ ሰው ተርቦ ሲሞት ጅብ በላው ሲባል ሰምቶ "No, no, no, no፣ ጅብ ካለ እንዴት ይራባሉ?" አላሉ። እነሱ እኮ ሲርባቸው እርስ በርስ ይተኛኘካሉ አሉ። ድረድግ ወንድሜ ሰማሁ። እኛ እኮ ከልጆቻችን ጋር አብረው ያደጉትን ከብቶች አርደን አንበላም ብለን፣ እርኩስም ነገር አንበላም ብለን፣ እንዴ የእኛ እኮ ረሃብ አይደለም፣ የረሃብ አድማ ነው። ይህን ዓለም ተቃውመን ነው። እንደነሱ ሳርና ጨፌ በሹካ ብንበላ ሯ የኔ ላም የደረቀ ሳር አትበላ። እስቲ አረንጓዴ መነጽር ግዛ እናርግላት። ቄጤማ መስሏት ቅርጥፍ ነው የምታደርገው።
አባሉስ ካልቀረ አበቡ ከነፉ፣ አባሉስ ካልቀረ አበቡ ከነፉ፣ ጨርቅን ጣልላቸው መቼም አላረፉ፣ ጨርቅን ጣልላቸው መቼም አላረፉ፣ እየኮለኮሉ ሜዳና ፈረሱን፣ እየኮለኮሉ ሜዳና ፈረሱን፣ አፋቸው ይለምልም ለዚህ ያደረሱን፣ አፋቸው ይለምልም ለዚህ ያደረሱን። አሎም አለምዬ አሎም አለምዬ አሎም አለምዬ።
በትምህርት ቤት ደግሞ ትምህርት በራዲዮ ስንማር ባኮ teacher የ50 ብር ኖት አውጥተው ለተማሪዎች አሳዩአቸው። አቤት teacher እንዴት ሬዲዮኑ እንደገላመጡት! እንኳን ኪሳቸው 50 ብር ሊኖራቸው ያለው ብሰው እኮ አያውቁም።
አድማጮቻችን፣ ዜና እናሰማለን። በቅድሚያም አርዕስተ ዜና። ጓድ ፕሬዝዳንት መንግስቱ ኃይለማርያም ከሀገር መውጣታቸው አስፈላጊ ሆኖ ስለታመነበት ከሀገር እንዲወጡ ተደርገዋል። አድማጮቻችን፣ የዕለቱን አበይት ዜና እናሰማለን። በቅድሚያም አርዕስተ ዜና። መንግስቱ ኃይለማርያም አገር ጥሎ ፈረጠጠ።
አቤት በስመ አብ ወልድ መንፈስ ቅዱስ፣ ዘረጠጡት። እቴቱ እኔ አላቅም። ይህን ሬዲዮ አውጥተሽ ጣይና በሩን ዝጊ። ዘንድሮ አለቅን።
ናይ ብሶት የወለደው ጀግናው ኢህአዴግ ጦር ሰራዊት ደርግ ኢሰፓ መንግስት ሲጠቀምበት የነበረ የሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጻጽሮታል። ግንቦት 20 1983። ናይ ብሶት የወለደው ጀግናው የኢህአዴግ ጦር ሰራዊት ደርግ ኢሰፓ መንግስት ሲጠቀምበት የነበረ የሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጻጽሮታል። ግንቦት 20 1983። ኣተ ግዲ ቀልጥፍ ቀልጥፍ። ዋ ኣተ ቆም ዋ እንታይ ኮንካ? ናይ ቁጥር 7 መሰረት ኣብዚ ግንባር በልወይ። ኣታ የኖ መንግስቱ ቤዛሃትኩም ንገሩ። ዋርድያ ብርሃኔ፣ ኧረ ብርሃኔ።
ኢትዮጵያ።
ዝርፊያው ተጧጧፈ እኮ። በሌላው በኩል እሳት እየተነሳ ፈንጂ እየፈነዳ ሰው አለቀ።
ኧረ እስረኞች ሁሉ ተእስር ቤት ወጡ፣ ለቀቋቸው አሉ።
ውሃ ሌባውም ነብሰ ገዳዩም ተለቀቀ።
ከአንተ እሱ ትላለህ፣ ዲሞክራሲ ነው ብለው የ6 ኪሎ አንበሶችንም ሳይለቁ አይቀርም።
ጉድ ፈላ።
መጽሔት አለ መጽሔት፣ ጋዜጣ ጋዜጣ አለ ጋዜጣ።
ወንድሜ፣ እስቲ ጋዜጦችን እያመሳቀልክ አንብብልኝ።
የደርግ ባለስልጣናት የፊጥኝ እየታሰሩ ወደ እስር ቤት ተወሰዱ።
ውይ Because X plus Y is equal to ድንጋይ። በግብረ ገብ ሀገር ፖለቲካ የተማረ ከሰረ።
እስቲ እንዲ አንተ ልጅ ተው እስቲ ፍልስምናህን ተውና እሱ ያንብልኝ እስቲ።
ተቃዋሚ ፓርቲዎች ቻርተሩን አንደግፍም አሉ። የራስን እድል በራስ መወሰን እስከ መገንጠል በሚለው መሰረት ኤርትራ ተገነጠለች።
አውይ በኋላ ትደብራት እመጣለሁ ብትል እንኳ በሙጫ በ stapler ቢለጥፏትም እንደ ድሮ አትጣበቃት።
አምነስቲ ኢንተርናሽናል በኢትዮጵያ የሚካሄደው የፕሬስ አፈና አሳስቦታል። ህዝባዊ ሸንጎ ምርጫ ተካሄደ። የኢትዮጵያ በርካታ ሰራተኞች ከስራ ተፈናቀሉ። በቤተ ክርስቲያን ውስጥ ከፍተኛ ብጥብጥ ተነሳ። ፓትርያርኩም ተቃውሞ ገጠማቸው። ባህታውያኖች ታሰሩ።
ውህ ዋጋም የለሽ ብሬም የለሽ አለ አሞራ ሲተርት።
ወገኛ መስሎሽ ነው እንጂ ዋዘኛ ፌዘኛ ደግሞ አንቺን ብሎ ሰርገኛ ወትሮም አቃቢ ዳኛ ይላል የዶሮ ሻኛ ማቀራረቡን እንጂ መገንጠል አናውቅኛ። ወገኛ መስሎሽ ነው እንጂ ዋዘኛ ፌዘኛ ደግሞ አንቺን ብሎ ሰርገኛ ወትሮም አቃቢ ዳኛ ይላል የዶሮ ሻኛ ማቀራረቡን እንጂ መገንጠል አናውቅኛ።
ትዛለኝ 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 አንድ ሰው ትዛለኝ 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 አንድ ሰው ጫት ሊገዛ ሄዶ ጫት ሊገዛ ሄዶ በዛው የታፈሰው። ኧረ ያዙልኝ ሌባ ሌባ!
ያኔስ በካለፈ በህህዋ ሆዬ ያኔስ በካለፈ በህህዋ ሆዬ የነገን ስጋት ውጤቱን ማናየ ማናየ አሆይ ማናየ አሆይ ማናየ እንዴት ነው መልዬ። ጥይት ተዘርቶ እንደ ባቄላ ስንቱ ተቀጥፎ ስንቱ ተበላ ያለፈ አለፈ ይቅር ብቀላ ይቅር ብቀላ የነገና ሰው እንደ ማንዴላ እንደ ማንዴላ እና ማንዴላዬ ማርወሌላዬ እና ማንዴላዬ።
መጀመሪያ ወንድሜ በሀሳቡ አስቀምጦት ነው የነበረው እና ምንድነው መናገር የምፈልገው ከመጨረሻው ተጀመርና እንታይ ሰላሙና ዲሞክራሲ አንቀጹ መሰረት ጭቁኑ ህዝቡ ሰላሙ አግኝቶ መረጋጋት አግኝቶ እንዲኖር ነው የምንፈልገው። ዋ ይሄ ሌባ ሞላጫ አጩራሪ ዋ አንተ አጩራሪ አቤት ዘለህ ወዚ አትናገሪልኝ አትናገሪልኝ አልኩት። ጸጉሬ ቁረጼ ተብርሃን ነው የመጣሁት ስል መጀመርና ፍራሽ ተራ ሄደ አስደብድበው ይልኛል። እኔ ዋ ጸማ መቼም ሰው ነኝና በሰብአዊ ርህራሄ ግንባሩን ልለው ነበር።
ወጡም ያለ ወትሮ ውሃ ውሃ ላለኝ ጨው አንሷል ባገሩ ጨው አንሷል መሰለኝ የአገሬ ልጅዬ ላኪብኝ ጤናሽን ጎኔን ውጋት ወጋው ቢበርደው ገላሽን አንቺዬን መቻል ምን ይከፋል ሆድ ከእግር ይሰፋል።
ጎያታ አየኸው፣ ለዚህ ለምርጫው ኮባ ነው ምልክት ያለውን ሰውዬ።
እስቲ ጌትዬ ባይዘንብ እንኳ 7 ዓመት ያለ ውሃ ሊያኖረን እኮ ነው። ጎበዝ አስማተኛ ነው መቼም። አንዱ ደግሞ ዶሮ ነው ምልክቴ ይላል። ኋላትን መርጠው ሊያስካካብንና እንቁላሉ ሊጥልብን እኮ ነው።
እንደ እሱ ትላለህ አንተ። አንዱ ደግሞ ትልቅ ድንጋይ ይዞ እሱ ነው ምልክቴ ይላል።
እንዴ እውነቱን ነዋ። አየህ ድንጋይ ቢመታህም ይሰብርሃል፣ ብትመታውም ይሰብርሃል።
እኔ ያሳዘነኝ ባለበጉ ነው። እስከ ፋሲካ ብቻ ነው መቆየት የፈለገው። አይ ኦዲግ ኦድድ ጉድድ ፉድድ ማል ተንዘላዘልተ ሲረስንንታቱ አፈቹ ማልታተ እየበዛ መጣኛ ዲፊካልተ አለ ጣላን ሲተራ።
አንቺም 00 እኔም 00 አንቺም 00 እኔም 00 እንዴት አንድ እንሆን ዘንድሮ ሁሉም 00።
እንዴት አንድ እንኩን ዘንድሮ ሁሉም ዜሮ ዜሮ።
የኢትዮጵያ ፕሬዝዳንት ሆነው የተመረጡት ክቡር ዶክተር አቶ ነጋሶ ጊዳዳ ሲሆኑ ጠቅላይ ሚኒስትሩ አቶ መለስ ዜናዊ ናቸው።
ወዲህ ማዶ እንዴት አንድ እንሆን አንቺም እኔም ባዶ ይደመራል እንጂ ባለው ላይ ጨምሮ እንዴት ሰው እርቃኑን ይቀራል በዜሮ። እኔ እየደመርኩኝ አንቺ እየቀነስሽ ይኸው መጨረሻሽ በዜሮ ቀረሽ። እንዴት አንድ እንኩን ዘንድሮ ሁሉም ዜሮ ዜሮ። እንዴት አንድ እንኩን ዘንድሮ ሁሉም ዜሮ ዜሮ።
እኛ ስንት ዘመን አገራችን በኢኮኖሚ ጠብቀን ትንሰራ ትንሰራ ያኔ በአገር ውስጥ ገቢ፣ አሁን በተለጣፊ በቀረጥ እያደከሙን። ድሮ እኔ ሚሊዮን ሲባል የማውቀው የሰው ስም ነበረ። ዛሬ በሜርኩሪ ተሳፍረው በመብረቅ ወርደው ሚሊዮነሮች ተላያችን ቁጭ አሉ። ሙስና ነው አሉ። እውነትም ስኳር እማማ ኢትዮጵያ የስኳር የሻይ ቤት የኬክ ቤት የጠጅ ቤት ሆነሽ እንዳትቀሪ እመኝልሻለሁ። ትልቅ ኢንዱስትሪ፣ ትልቅ ኢንዱስትሪ። መንግስት ካስቀየመህ መንግስትንና አቀንቃኙን ጥላይ፣ ጎሳውን ብሔሩን አትጥላ። እኛ በባህል በመልክዓ ምድር በጋብቻ በፍቅር ተሳስረን አብረን የኖረን ሰዎች ፖለቲካው እርስ በርሱ ሲጣላ ሲሳወጥ ህዝብ ከህዝብ ጋር መጠላላት የለብንም። መቼም ይሁን መቼም ማንም ይሁን ማንም የራሱ ጥቅም ብሎ ኢትዮጵያ የሚበድል rape የሚያረጋት መሃን ያርገው። ይኸው ደግሞ ኤርትራ ጦርነት አወጀች። የእኛ ችግር አላልቃለኩ። ይኸው በህፃናቶች ላይ ቦምብ አወረዱባቸው። ቦተት ላይ ጠላ እግዚአብሔር ሲጣላ አለ። የሚያሳዝነው ተዋልዶ ተዛምዶ የኖረው ህዝብ እንዲህ በሚያሳዝን ነገር መለያየቱ ነው። ደግሞ እኮ ሰውየው ተበደልኩ ብሎ ራሱ ይጮሃል አሉ። ጭጉራ ፈሲያ በዓላ ወቅያ በዓላ ተው ይበሉ። ኧረ እንታይ ወንድሜ ንግግሩ አስፈልጎ ዘሃፍሪያ ድሙ ገብረ ማርያም ስሙ በሉ። ይህን የሚገርመኝ በዛላምበሳ ወረርን፣ በባድመን ወረርን፣ በሽራሮ ወረርን፣ በምናምን ወረርን ይባላል እንዴ? ጦርነቱ የጉንዳንና የስኳር ነው እንዴ?
ሁላችንም አንድ ዓላማ አንድ ዓላማ ብቻ ይዘን ልማት ለማራመድ ስንረባረብ ቆይተናል። ባልተጠበቀና ባልታሰበ መልኩ ይህንን እንቅስቃሴያችንን ይብዛም ይነስም ሊጎዳ የሚችል አደጋ አጋጥሞናል። ይህን አደጋ በስሜት በመነዳት ሳይሆን በሰከነ መንፈስ ለመፍታት መንግስት ያልተቆጠበ ጥረት እያደረገ ነው ያለው።
ሟቹን ፕሮፌሰር አስራት ወልደየስን ጨምሮ ሌሎች ምሁር ተቃዋሚዎች የሚታሰሩበት ወንጀላቸው ምንድን ነው?
መንግስት በጋዜጣሽ ጦርነት አውጇል፣ ህገወጥ ድርጅት አቋቁሟል።
ወደ እባክህ ባለቅኔ ደግሞ ከኢትዮጵያዊነት ሌላ ወንጀል የለባቸውም ይላሉ።
ካልወጣች
ፍቅር ያለው ፍቅር ይሰጣል፣ አመፅ ያለው አመፅ ይፈጥራል። እኛ ለዓለም ያለንን ፍቅር ስንሰጥ ኖረናል። እነሱም ያላቸውን የጦር መሳሪያ እያስታጠቁ ያጨራርሱናል። እስካሁን ያጫወትኳችሁ ታሪክ ትዝ ካለኝና አባቶች ካወጉኝ ውስጥ ትንሿን ሲሆን ከኪነ ጥበብ አመለካከት እንጂ ከፖለቲከኞች እይታ የራቀ ሊሆን ይችላል። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ሁለተኛው ግን በተለይ ለእኛ መፈቃቀር፣ መከባበርና አንድ መሆን ነው። ሁልጊዜ ጦርነት፣ ኧረ በቃን! እስከ መቼ?
እስከ መቼ እስከ መቼ እስከ መቼ ያዘላልቀናል? እስከ መቼ ገና ብዙ መንገድ እስከ መቼ ብዙ ይቀረናል? እስከ መቼ
ሰላም ጤና ይስጥልኝ። እንደምን አላችሁ? ምን ነው ዝም አላችሁ?